እነዚህ ሰባት setting ኦችን ብቻ ቲክቶክ ላይ በማስተካከል እንዴት አድርጋችሁ በቀላሉ የምታገኙትን ገንዘብ ማሳደግ እንደምትችሉ እንመለከታለን። ይህ ቪዲዮ በኢትዮጵያ account የተከፈተም ሆነ በ international account የተከፈተ ቲክቶክ account ቢኖራችሁ እያንዳንዱን ሰባት መሰረታዊ የሚባሉ setting ኦችን ብቻ በማስተካከል ብዙ እይታ ማግኘት እንዴት እንደምትችሉ፣ ብዙ ገንዘብ እንዴት መስራት እንደምትችሉ፣ እንዴት አድርጋችሁ ብዙ follower ማግኘት እንደምትችሉ አንድ በአንድ በዚህ ቪዲዮ ላይ ያሳያችኋለሁ። ዩቲዩብ ላይ አስተማሪና ህይወት ቀያሪ ቪዲዮችን ለማየት የምትመጡ ሰዎች ከሆናችሁ የዩቲዩብ ቻናል በጣም ወሳኝና ህይወት ቀያሪ ቪዲዮዎች የሚለቀቁበት ስለሆነ አሁኑ subscribe በማድረግ ቤተሰብ ነው። ብዙ ጊዜ ቲክቶክ account ከከፈትን በኋላ ቲክቶክ setting ኦቻችንን ባለማስተካከላችን ምክንያት ብዙ ችግሮች ይገጥሙናል። እነዚህ basic የሚባሉ setting ኦችን ግን በማስተካከል እንዴት አድርገን የምናገኘውን ገንዘብ ማሳደግ እንደምንችል፣ እንዴት አድርገን ደግሞ እይታዎቻችንና follower ኦቻችንን በቀላሉ ማሳደግ እንደምንችል አንድ ባንድ አሳያችኋለሁ። So ዛሬ የምንመለከተው ሰባት basic የሆኑ የቲክቶክ አልጎሪዝም ላይ ልናስተካክላቸው የሚገቡ setting ኦች ነው የሚኖሩት ማለት ነው። ስለዚህ account ኣችሁ በ international ደረጃ የተከፈተ ወይም ደግሞ በኢትዮጵያ የተከፈተ account ቢሆን ምንም ጭንቀት ሳይገባችሁ አንድ ባንድ አሳያችኋለሁ። በተለይ ግን international account ያላችሁ ሰዎች ከሆናችሁ believe me ይህ በጣም ወሳኝና ጠቃሚ ስለሆነ እንዴት አድርጋችሁ መስራት እንዳለባችሁ እንመለከታለን። ቲክቶክ account setting ኦችን እያንዳንዱን የምታስተካክሏቸው በሁለት መሰረታዊ account ኦች ላይ የምትሰሩ ሰዎች ከሆናችሁ በጣም ወሳኝ ነው። ያም personal account እና business account ላይ የምትሰሩ ሰዎች ከሆናችሁ ቲክቶክን ተጠቅማችሁ በኢትዮጵያ ላይ እንዴት አድርጋችሁ ቢዝነሳችሁን ማሳደግ እንደምትችሉ አብረን እንመለከታለን። Personal account ከሆነ ደግሞ እንዴት አድርጋችሁ ከቲክቶክ platform ብቻ ገንዘብ መስራት እንደምትችሉ step by step አሳያችኋለሁ። So የማሳያችሁ ቲክቶክ account ኣችን ላይ ገብተን እንመለከት። ስለዚህ የመጀመሪያው የሚሆነው ቲክቶክ account name ነው። So አሁን የከፈትኩትኝ የ normal አዲስ account ነው። So የ normal አዲስ account ተጠቅመን እንዴት አድርገን እንደምታዩት ስድስት ሰባት ቪዲዮ ነው post የተደረገበት የምታዩት ነው አይደለ? International account ነው። 3000 ምናምን 19,000 ምናምን ተከታይ ያለው international account just ለማስተማር ምናምን የተከፈተ ነው። ይህም ደግሞ ሶስተኛ ዙር ተማሪዎቻችን ላይ ለማሳየት የከፈትነው account ነው። I hope ይሄኛው እኔ እንጃ አንድ ቀን ምናምን ወይ 2 ቀን ወይም 3 ቀን ቢሆነው ይመስለኛል የተከፈተው ማለት ነው። So anyways ይህንን ተሆና ወደ ወሳኝ part ነው። የመጀመሪያ የሚሆነው account name ኣችን በጣም ወሳኝነት አለው። ምክንያቱም account name ኣችን SEO ወይም ደግሞ search engine optimization ሰው search ሲያደርጋችሁ ሊያገኘው የሚችለው ዝርዝር ነው። ስለዚህ account name ኣችሁ ማለት account ኣችሁን ስትከፍቱት የምታገኙት ስም ማለት ነው። ያ ማለት ለምሳሌ እዚህ ጋር እንደምታዩት አልበትረዲን ይላል። User name ኡን አይደለም፣ አልበትረ dot የምትለው ይችኛዋን ነው እንጂ፣ ይችኛው የምታዩት አልበትረ dot የምትለዋን እንጂ ከታች ጋር አልበትረ ዲ የምትለዋን user name አይደለም። ስለዚህ ይህንን check ለማድረግ በጣም ወሳኝነቱን ለማሳየት ለምሳሌ ይህንን በተመለከተ search ስታደርጉ በጣም ወሳኝነት የእናንተ ከላይ ጋር የሚታየው ስም በጣም ወሳኝነቱ የምታዩት እዚህ ጋር መታችሁ ለምሳሌ motivation ብላችሁ search ብታደርጉ፣ motivation ብላችሁ search ስታደርጉ ለምሳሌ motivational content ከሆነ ከዛ users ብለን እንግባ top፣ ከዛ user ውስጥ እንግባና ላሳያችሁ። በጣም አሁን ይታያችኋል። Motivation ላይ የሚሰሩ በስማቸው ምክንያት ከ motivation ከሚለው ውጭ የተጠቀሙ ነገር ግን basic motivation የሚለውን ስለተጠቀሙ ብቻ user ላይ list ላይ ስትመጡ በወሳኝነት የምታገኙት top list ላይ ያሉት እነዚህ ናቸው። አገኛችኋቸዋ። ስለዚህ የእናንተ user ከላይ ጋር ያስፈልጋል፣ ከ user ኣችሁ ያስፈልጋል። ከምናችሁ በላይ ከ user ኣችሁ በላይ ስማችሁ ያስፈልጋል። User ኡ ጋር በላይ ስማችሁ በጣም ወሳኝ ነው። ስለዚህ search ሲደረግ user ላይ እንዲመጣ የሚያደርገው user name ኣችሁን ሳይሆን name ኣችሁን፣ የ account name ኣችሁን። ስለዚህ account name ኣችሁን ማስተካከል ይኖርባችሁ። So account name ኣችሁን ለማስተካከል ከ niche ኣችሁ ጋር related የሆነ ብትጠቀሙ አሪፍ ነው። So እዚህ ጋር setting ላይ እንመጣለን። So setting ላይ ከመጣን በኋላ name የሚል አለ እንደምታዩት ማለት ነው። So name የምትለውን እንጫናታለን። አልበትረ የሚለውን ወደምትፈልጉት ስም መቀየር፣ ከዛ በኋላ save ማድረግ ነው። So በዚህ አይነት መንገድ መቀየር ትችላላችሁ ማለት ነው። ከዛ ሁለተኛውና በጣም ወሳኙ part ደግሞ account type ነው። So account type ማለት በሁለት ይከፈላል። የመጀመሪያው account type ኡ personal account ነው። ሁለተኛው ደግሞ business account ነው። So ይሄ በጣም ወሳኝ የሚያደርገው ምክንያት account type ኣችሁ የ user feature ኣችሁን ይወስናል። ያ ማለት feature እና restricted page ኣችሁን ይወስናል። ለምሳሌ business account ከሆነ creator reward program ፈጽማችሁ መቀላቀል አትችሉም። ከዛ ውጭ ግን ሌላ account ከሆነ ወይም personal account ከሆነ ግን creator reward ን መቀላቀል ትችላላችሁ። በተጨማሪ ደግሞ business account ከሆነ ከ1,000 በላይ ተከታይ ከሌላችሁ bio ላይ link ኦችን add ማድረግ አትችሉም። አገኛችሁም እዚህ ጋር bio ላይ link ኣችሁን add ማድረግ አትችሉም። እዚህ ጋር እንደምትመለከቱ ማለት እዚህ bio ጋር add ማድረግ አትችሉም። So ይሄ በጣም ወሳኝነት አለ። So እሱ እንዴት ነው ማስተካከል የምትችሉት፣ እንዴት ነው ልዩነት ያለው የሚለው ላሳያችሁ። ለምሳሌ ይህ account እንደምትመለከቱት personal account ነው። So personal account ስለሆነ ምን እናደርጋለን? ሶስት ነጥቡን ተጭነን ቲክቶክ ስቱዲዮ ውስጥ እንገባለን። So ቲክቶክ ስቱዲዮ ውስጥ ከገባ በኋላ monetization አለ። So monetization ውስጥ ስንገባ view all እንለዋለን። So view all ካለ በኋላ monetization ውስጥ እንደምትመለከቱ creator reward አለን ማለት ነው። So creator reward ን መቀላቀል እንችላለን እዚህ ጋር።
So creator reward እንደምትመለከቱት የአዲስ account ነው እንዳልኳችሁ። Collect reward ኦች ለማድረግ ከ1 ደቂቃ በላይ መስራት እንዳለብን፣ reward ኡን qualified ለመሆን qualified እና unqualified ቪዲዮዎች ተብሎ እንደሚከፈል፣ ከዛ monetization with other top creator ኦች ጋር እንዴት መስራት እንዳለብን ምናምን ያሳያል። ከዛ ይህን requirement ካሟላችሁ በኋላ join ማድረግ ትችላለች። በ30 ቀን ውስጥ ይታያችኋል። አሁን ለምሳሌ አዲስ ቻናል አዲስ account ነው፣ 78 follower አለው። Then ደግሞ በ30 ቀን እንዳልኳችሁ 2 ወይም 3 ቀን ነው 4000 ምናምን ይታሉ። So ቲክቶክ ላይ በጣም ቀላል ነው ይህን ያህል follower ማግኘት ማለት ነው። ይሄ personal account ነው። Personal account መሆኑን ደግሞ ሌላ check ለማድረግ ሶስት ነጥብ ተጭነን setting ውስጥ እንገባለን። So setting ውስጥ ከገባ በኋላ account ውስጥ እንገባለን። So account ውስጥ ከገባችሁ በኋላ እንደምትመለከቱት switch to business ነው የሚለን። So personal account ነው ማለት ነው። አሁን እየጠየቀን ያለው ወደ business account ቀይሩት ነው። ስለዚህ personal account ሲሆን እዚህ ጋር link ም በቀላሉ add ማድረግ ትችላላችሁ። ከዛ በተጨማሪም ደግሞ creator reward program join ማድረግ ትችላላችሁ። International account ከሆነ። Local account ከሆነ ደግሞ ያው እንግዲህ ደስ ባላችሁ መጠቀም ይችላል ኢትዮጵያ ላይ ማለት ምክንያቱም ስለማይሰራ creator reward። Anyways ወደ ቢዝነስ ቀይረን ደግሞ difference ኡን እንመልከት። So business switch to business account ልበለው ወደ business account። So ወደ business account ስቀይረው ያው form ያመጣልኛል። Audience reach እሱ next next እንበል ነው። So ምን አይነት እንትን ውስጥ ነው ያለ ነው የሚለን፣ እኛ like media and entertainment ውስጥ ነው። Next አረኩኝ። ምን አይነት restriction እንዳለው ኢሜይል ምናምን ይላል። እሺ እንለፈው ይሄንን። Then view site ይለናል። እሱን pass አድርገን እንወጣና ላሳያችሁ basic የምትባለውን ለውጥ። ሶስት ነጥቦቻችንን setting account ውስጥ ከዛ ምን ይላል? Switch to personal account፣ ያ ማለት business account ነው ማለት ነው። So business account ከሆነ creator reward ይሰራሉ። የ restricted ማድረጉን ለማሳየት ነው። So creator reward መስራቱን check ለማድረግ ሶስት ነጥብ እንጫንና ቲክቶክ ስቱዲዮ ውስጥ እንገባለን። So ቲክቶክ ስቱዲዮ ውስጥ ከገባን በኋላ monetization list ኦች አሉ። So እንደምታዩት monetization list ውስጥ creator reward አለ። ፕሬስ ስናደርገው not eligible ይለናል። እታች ጋር ይላል "Business accounts are ineligible for the creator reward program" ይለናል። ስለዚህ ይሄኛው account type ኣችሁ በጣም ወሳኝነት አለው። ሁለተኛው ማስተካከል ያለባችሁ setting ማለት ነው። ስለዚህ back ላድርገው ወደ personal ኡ፣ ምክንያቱም ከ creator reward ገንዘብ ለማግኘት ከፈለጋችሁ ማለት ነው። Back to switch to personal እናድርገው፣ switch anyway እናደርገዋለን። So አሁን ወደ personal account ኣችን ተመለሰ ማለት ነው። በዚህ መሰረት ማስተካከል ትችላላችሁ ማለት ነው። ስለዚህ አሁን 1000 follower ማግኘት ካልቻላችሁ ምናምን እሱን በጣም ቀላል ነው። ቲክቶክ ላይ follower ለማግኘት ምናምን like ለማግኘት አሁን ይህ post ከተደረገ 13 ሰዓት፣ በ13 ሰዓት ውስጥ 19 ሺህ ምናምን አለው። አዲስ account ነው። እንዴት warm up እንዳደረገብን 953 ሺህ ምናምን አለው። እንዴት መስራት እንዳለብን የሚያሳይ ነው። So በጣም easy ነው። ያን ያህል complicated አይደለም። እይታም ለማግኘት በጣም ቀላል ነው። አሁን እዛ ጋር ይሄንን count ስላልተደረገ ደግሞ 20 30 ሺህ እይታ አለው ብሎ ይነግረን ነበር ቅድም 4000 watch ስለሚለን ማለት ነው። ስለዚህ በጣም ብዙ እይታ ለማግኘት ከፈለጋችሁ ይህን setting ማስተካከል አለባችሁ ማለት ነው። ስለዚህ business account ኣችሁ more ለ creator ኦች focus ያደረገ ከሆነ ወይም ደግሞ ከቲክቶክ platform ገንዘብ መስራት የምትፈልጉ ይህን setting አስተካክሉ። የቲክቶክ master class ኣችን attend ለማድረግ የምትፈልጉ ኮርሱ የሚቆየው እንግዲህ ለ2 ወር ነው። ከ2 ወር ተኩል በላይ የተለፋበት ነው። ይህ የአራተኛ ዙር ኮርሳችን ነው። ይህንን ኮርስ ላይ attend ለማድረግ የምትፈልጉ ብዙዎቻችሁ በተደጋጋሚ አራተኛ እንዲዘጋጅ ስለጠየቃችሁ ተዘጋጅቶላችኋል። So discount ኡን እንዲራዘም ስለጠየቃችሁ በጣም ብዙዎቻችሁ ለ2 ቀን ጭማሪ አድርገንላችኋል ማለት ነው። Discount ኡ እስከ ከነሐሴ 22 ድረስ discount ተደርጎላችኋል ማለት ነው። Class ኡ የሚጀምር ነሐሴ 26 ስለሆነ ቀድማችሁ አሁንም ተመዝገቡ። መቀበል የምንችለው በጣም ጥቂት ተማሪ ነው። የምንቀበለው ተማሪ ቦታ ከሞላ ከዛ በኋላ ማንም ተማሪ አንቀበልም ማለት ነው። ስለዚህ ቀድማችሁ ቦታችሁ ማስያዛችሁን እንዳትረሱ። እንዴት አድርጋችሁ መመዝገብ ማወቅ የምትፈልጉ ይህን ቪዲዮ በሚገባ ተመልከቱት። አሁኑ apply አድርጋችሁ online class ኣችሁን join በማድረግ ህይወታችሁ ላይ የምትፈልጉትን ያህል ገንዘብ መስራት የምትችሉበትን እንድትችሉ ያግዛችኋል። ይህን ደግሞ practice እያንዳንዱን እናሳያችኋለን። ከዚህ በፊት የነበሩ ተማሪዎቻችንም እንዴት እንዳደረጉት የምትመለከቱ ይሆናል። ቪዲዮውን አይተን ከተመለከትን በኋላ ተመልሰን እንገናኛለን። ጉግል ላይ መተን ወይም እዚህ በምትመለከቱ link ትጠቀማላችሁ ማለት ነው። card.albetra.com ብላችሁ ትገባላችሁ። So እዚህ ውስጥ ከገባችሁ በኋላ link እንደምትመለከቱት ይህን ይመስላል። Website ኡ ይህን ይመስላል። So product ኦች አሉ። Home page ኡን ይህንን ትጫኑትና home page ላይ ወደ ታች ወርዳችሁ ይሄ ይታያችኋል። ቲክቶክ master class ይላል። So ይህን ቲክቶክ master class የሚለውን ከመረጣችሁት በኋላ እንደምትመለከቱት 15,000 የነበረው 10,500 ነው። ለመማር የምትፈልጉ ጥቂት ሰዎች ነው የምንቀበል። በጣም በተደጋጋሚ ስለተጠየቅ ብቻ ነው ይህን ኮርስ የምናዘጋጅ። So one to one coach ስለምናደርግ፣ weekly እያንዳንዱን assignment ምናምን ስለምንቀበል፣ እያንዳንዱ ሰው ስለሆነ coach የምናደርግ በጣም ጥቂት ሰው ነው የምንቀበል፣ ብዙ ሰው አንቀበልም። ስለዚህ ኮርሱን ስትማሩ ምን ነገሮች እንደምታገኙ ስለ ኮርሱ detail everything እዚህ ጋር አለላችሁ። So ይህንን የኮርሱን information በማግኘት ማወቅ ማረዳት ትችላላችሁ። ኮርሱ ምን ነገሮች እንደሚያካትት፣ ኮርሱ ከ32 በላይ lesson ኦችን የያዘ ነው። በዚህ lesson ኦች እያንዳንዱን practically theoretically የሚያሳይ ነው። So እያንዳንዱን assignment እየሰጠን የምናስተምርበት class ነው። So ቲክቶክ shop የሚለው master class አለ። እዚህ ጋር እንደምታዩት add to cart የሚለውን እንጫነዋለን ማለት ነው።
So add to cart ካልነው በኋላ እንደምትመለከቱ እዚህ ጋር view cart የሚል ይመጣልናል። So view cart እንለዋለን። So view cart ካልነው በኋላ ይህንን ይመርጥልናል። TikTok Shop ብሎ ዋጋውን ያስቀምጥልናል። So አሁን ለሁለት ሶስት አራት ሆናችሁ መመዝገብ ከፈለጋችሁ ያው እዚህ ጋር quality መጨመር ትችላላችሁ። ሁለት ሶስት አራት ብላችሁ እንደዚህ መጨመር ትችላላችሁ ደስ ባላችሁ። So በአንዱ ላሳያችሁ። ከዛ በኋላ proceed to cart ትሉታላችሁ። እዚህ ጋር proceed to cart ካላችሁ በኋላ እዚህ ጋር information ያመጣላችኋል። እዚህ ጋር መሞላት ያለበት፣ so ይሄንን information ስትሞሉ በጥንቃቄ ሙሉ፣ because based on this information ነው እኛ እናንተን support የምናደርጋችሁ ማለት ነው። So እዚህ ጋር መታችሁ አልበትረ፣ ለምሳሌ አልበትረ አልኩትኝ። First name፣ last name ኢንስታይን፣ የአባታችሁና የእናንተ ስም ነው የምታስገቡት። በ company ከሆነ በ company ደረጃ ወይ ደግሞ የሆነ ድርጅት ወይ የሆነ group of society ሰዎች ከሆናችሁ company ስማችሁ ማስገባት ትችላላችሁ። ከዛ ውጭ መተው ትችላላችሁ። So አድራሻ ኢትዮጵያ፣ ከዛ የት ነው የምትኖሩት? አዲስ አበባ ከሆነ አዲስ አበባ፣ አዲስ አበባ ብላችሁ ማስገባት ነው። So የአዲስ አበባ city ይለናል። City ንም አዲስ አበባ፣ ያው አዲስ አበባ ከሆናችሁ። So postal code ከየትኛውም የዓለም ክፍል ልትማሩ ይችላል። ምክንያቱም ኮርሱ የሚሰጠው ኦንላይን ስለሆነ ማለት ነው። የራሱ website አለው፣ የራሱ ማስተማሪያ ቴክኒኮች አሉት። በሚገባ ትማራላችሁ ማለት ነው። ስለዚህ አሁን አዲስ አበባ ይላል። So postal code ይላል። Postal code ኡን የፈለጋችሁትን ቁጥር ማስገባት ትችላላችሁ። የአዲስ አበባ የምታውቁት ከሆነ 1000 ብላችሁ ማስገባት ነው። እንደየክፍለ ሀገራችሁ እንደየአካባቢያችሁ ብቻ ማስገባት ትችላላችሁ። ከዛ phone number ይላል። Phone number ኣችሁን ታስገባላችሁ፣ 09 23 33 64 89። በዚህ ስልክ ቁጥርም ደውላችሁ፣ ይሄ የ support team ኣችን ስልክ ቁጥር ነው። በዚህ ደውላችሁ contact ልታደርጉ ትችላላችሁ ማለት ነው። So email እዚህ ጋር ታስገባላችሁ። ኢሜይላችሁን በጥንቃቄ ማስገባታችሁን እንዳትረሱ። So email ካስገባችሁ በኋላ ጨረሳችሁ ማለት ነው። So ምን ትሉታላችሁ? እዚህ ጋር ምርጫ ያስመርጣችኋል። በዚህኛው side direct bank transfer የሚለውን ትመርጡታላችሁ ማለት ነው። እዚህ ጋር መመረጡን እርግጠኛ ነው። Cash ሳይሆን የምትሉት direct bank transfer። ከዛ place to order ትሉታላችሁ ማለት ነው። ከዛ save ታደርጉታላችሁ። Place to order ስትሉት ወደ ኢሜይላችሁ ይልካል ወዲያውኑ ማለት ነው። ይሄ የምትመለከቱት information እዚህ ጋር order number ይሰጣችኋል። ትእዛዝ number ኣችሁን፣ መቼ apply እንዳደረጋችሁ፣ በምን እንደመረጣችሁት order information ኣችሁን ይልካችኋል። አድራሻችሁን ያስገባችሁትን every አድራሻ አድርጎ ይልክላችኋል ኢሜይል ጋር። So email ጋር ሲመጣ ላሳያችሁ። Gmail email ጋር ገብቼ ላሳያችሁ። So email ጋር እንደምታዩት እዚህ ጋር መጥቷል። Your card order ብሎ has been received ብሎ ካርድ በሚል ነው ይመጣላችሁ ኢሜይላችሁ ጋር። So card በሚለው ጋር ሲመጣ thank for ordering ብሎ የ card information hi አልበትረ ብሎ ይመጣል። አሁን እዚህ ጋር እንደምታዩት ክፍያ እስከምትከፍሉ ድረስ hold ነው የሚያደርገው። It's hold on until we confirm the payment has been received። ክፍያ ስትከፍሉ active ያደርግላችኋል system ነው። ሶስተኛው setting ደግሞ privacy setting ነው። So privacy setting ማለት ሶስት ነጥቡን ተጭነን setting and privacy እንበለው፣ setting and privacy ጋር ከዛ privacy የሚል አለ። So እዚህ ጋር ሁላችሁ መጠንቀቅ ያለባችሁ private account የሚለውን on እንዳታረጉት ፈጽማችሁ፣ activity status ን on እንዳታረጉት ሌሎቹ እንዲያሳይ ማለት ነው። ምክንያቱም ይሄንን on ካደረጋችሁት ማንም ሰው የእናንተን content ማግኘት አይችልም ማለት ነው። ስለዚህ አሁን ግን እዚህ ጋር ማስተካከል ያለብን suggest your account to others የሚለው ስትጫኑ contact እና Facebook friend የሚላል ፈጽማችሁ turn on እንዳታረጉት። ይህንን ሁሌም ቢሆን ይህን ማድረግ ያለባችሁ turn off ነው። ምክንያቱም በዙሪያችሁ ያሉ contact ኦቻችሁ የሚያውቋችሁ ሰዎች ምናምን ሊወዳችሁ ሊያከብሯችሁ ይችላሉ፣ ግን audience ኣችሁ አይደሉም። Real የሆኑ audience ኦቻችሁ አይደሉም እነሱ ሰዎች ማለት ነው። ስለዚህ ቲክቶክ ደግሞ በባህሪው ምንድነው ለሌሎች audience ኦቹ ቀድሞ ከማድረሱ በፊት ለእናንተ contact audience ኦቻችሁ ነው የሚያደርስላችሁ። ስለዚህ እነዛ contact audience ኦቻችሁ ቪዲዮዎቻችሁን ሙሉ ላያዩት ይችላሉ፣ comment ላያደርጉ ይችላሉ፣ share ላያደርጉ ይችላሉ፣ ምንም curious ላይሆኑ ይችላል። ስለዚህ እነሱ አላዩትም ማለት ደግሞ ቪዲዮዎቻችሁ ብዙ እይታ እንዳያገኝ ያደርገዋል። ስለዚህ ይህንን በጣም መጠንቀቅ አለባችሁ። ከዛ በተመጨረሻ ደግሞ sync contact and Facebook friends የሚለውን ይሄኛው turn off መሆኑን እርግጠኛ ሁኑ። ይሄኛው sync እንዳያደርግ አድርጉ። ምክንያቱም ስትከፍቱ በስልካችሁ ወይ ደግሞ በኢሜይላችሁ ነው። በኢሜይልና በስልክ contact የተደረገ any friend ወይም ደግሞ number ወይ ደግሞ contact information ካለ እሱን sync እንዲያደርገው ነው። እሱንም turn off አድርጉት። ይሄኛው በጣም ወሳኝ የሚባለው ሶስተኛው step ነው። ይሄ ሁልጊዜ turn off መሆን አለበት። ስለዚህ ለጓደኛው ለፌስቡክም contact አታድርጉ ማለት ነው። አራተኛው በጣም ወሳኙ part ደግሞ FYP page ኣችሁን ወይም ደግሞ for you page ኦቻችሁን research እንደ research page ተጠቀሙት። ያ ማለት አሁን for you page ይታያችኋል እዚህ ጋር። አሁን scroll እያደረኩ ላሳያችሁ። For you page በብዛት ይሄኛውን train ለማድረግ ሞክሬያለሁ። More motivational ነው ፈልግ ብዬ ስላሰብኩ train ለማድረግ ሞክሬያለሁ እና አብዛኛው ቪዲዮዎች motivation ነው የሚመጡት።
Religion was created
Motivation ላይ ወይ ደግሞ ስፖርት ላይ ያሉ ቪዲዮዎች ናቸው በብዛት የሚመጡ። So ይሄን እንዴት ነው train የምታደርጉት? ለምሳሌ አሁን የማልፈልግ ከሆነ right click እንደዚህ hold አድርጌ ይዞና not interested እንለዋለን። So ለምንድነው interested ያልሆናችሁ በሚለው ጉዳይ ላይ ያስቀምጣል። ግን እኛ
I paid this
አንፈልግም፣ በቃ creator ኡን አስቀምጡ ነው የሚለን። ሳንፈልግ just ብቻ አንፈልግም ብለን not interested እያልን እናስወጣዋለን ማለት ነው። ይህ ማድረጋችን ምንድነው? እኛ የምንፈልገውን content፣ አሁን ለምሳሌ motivation ከሆነ motivational content ኦች ብቻ ይመጣሉ ማለት ነው። ስለዚህ እናንተ የምትለቁት motivational content ከሆነ በእናንተ niche ላይ ምን አይነት በጣም ወሳኝ የሆኑ ቪዲዮዎቹ viral እየሆኑ እንደሆኑ እንድትረዱ ያደርጋችሁ። ያ ማለት የሚመጣላችሁ የማይጠቅሙ ከእናንተ content ጋር related የማያደርግ content አይመጣም ማለት ነው። ስለዚህ የእናንተ የተሻለ የሚሆንበትን መንገድ እንድታዩ፣ research እንድታደርጉ የሚረዳችሁ ቪዲዮዎች ይመጣሉ ማለት ነው። ስለዚህ ምን አይነት ቪዲዮ ነው viral እየሆነ ያለ motivation niche ላይ፣ ምን አይነት content ነው እያደገ ያለ፣ everything እሱን understand እንድታደርጉ more ይረዳችኋል። So you have to use FYP page ለ research አይነት መንገድ መጠቀም ነው አራተኛው። አምስተኛውና በጣም ወሳኝ part ደግሞ hashtag method ነው። So hashtag ኣችሁ በጣም ወሳኙ part ነው። ምክንያቱም ቲክቶክ የምትሰጡትን hashtag ይህ ቪዲዮ ምን category ውስጥ እንደሚከተትና ትክክለኛ audience ማን እንደሆነ ይሰራል። ምክንያቱም እኛ ኮርስ ላይ ወይ ደግሞ ቲክቶክ master class course ላይ ስንመጡ user behavior ይባላል። So user behavior ማለት audience ኡና ከዛ በተጨማሪ content creator ኡ ባህሪ ያላቸው። አሁን content creator ኡ ቪዲዮ post የሚያደርገው ምን አይነት ነው? Health ከሆነ health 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 ቪዲዮ ነው። So የ user ባህሪ ምንድነው? የ creator ኡ ባህሪ ምንድነው? Health content ነው niche ኡ ማለት ነው። User ኡ ደግሞ ቪዲዮ የሚመለከት ሰው ደግሞ health የሚወድ ከሆነ ያ ቪዲዮ እናንተ የምትለቁት health ለዛ health ለሚወደው ነው እንጂ የሚሄደው፣ አሁን እኔ FYP page ን train እንዳደረግኩት ማለት ነው። ያ ሰው ደግሞ train ያደረገው አልጎሪዝሙን ወይም user behavior ኡ ምንድነው የ account ኡ health ጉዳይ ነው። ስለዚህ የእናንተ ቪዲዮ ሄድ ለዛ ሰው ነው እንጂ ቦክስ ለሚወደው ወይም ደግሞ ዘፈን ለሚወደው ሰው አይሄድም። ስለዚህ በዚህ ምክንያት በጣም እርግጠኛ መሆን የሚገባችሁ hashtag አጠቃቀማችሁ ላይ። Hashtag ን እንዴት ነው የምትጠቀሙት? ለምሳሌ search እና ጊዜ motivation ለምሳሌ search ውስጥ ገብተን ከዛ ወደ ጎን ወደ ጎን ብላችሁ hashtag እዚህ ጋር hashtag top hashtag ኦች ማየት ነው። ብዙ ጊዜ የሚመከረው ከ10,000 በላይ የሆኑ፣ አዲስ niche ከሆነ ከ1,000፣ I mean ከ10 ሺህ እስከ 100,000 post የተደረገበት ወይም ደግሞ hashtag የተደረገ niche ቢሆን አሪፍ ነው። አዲስ ከሆነ ማለት ነው። እንትን ከሆነ ደግሞ በጣም famous ከሆነ ደግሞ ብዙ የሆነ hashtag ኦች ወይም post ኦች ያሉት ነው። አሁን ለምሳሌ motivation በሚል ብቻ 99 ሚሊዮን post ተደርጓል። እዚህ ጋር 171 ሺህ post ተደርጓል motivation በሚል። So እነዚህን hashtag ኦች እየወሰዳችሁ መጠቀም ነው። So ቲክቶክ ላይ ስትመጡ የምትጠቀሙት hashtag ቢበዛ ከአምስት አይብለጥ፣ ከሶስት እስከ አምስት በቂ ነው። ከዚህ በላይ ከሆነ በጣም confuse እያደረጋችሁ ትሄዳላችሁ። Because አሁን ለምሳሌ እዚህ ጋር አይታችሁን workout motivation ይላል። So motivation in general topic ሆኖ workout ሲሆን ደግሞ የ exercise ስታደርጉ የምትሰሩት ነው። So ምንድነው confuse ታደርጉ ለ workout ለሚወደው ላክለት ወይስ ደግሞ motivation ለሚወደው ላክለት ብሎ confuse እንዲሆን አልጎሪዝሙ እድል ይሰጣል። ስለዚህ መምረጥ ያለባችሁ basic እዚህ ጋር ያሉት ይታያቸዋል። አራቱን basic የሚባሉ አራቱን ብትመርጡ በቂ ነው። ከአምስት በላይ አትጠቀሙ። ስድስተኛውና በጣም ወሳኙ ደግሞ description ነው። Description ላይ በጣም ወሳኙ part long የሆነ format description ተጠቀሙ። ይህንን የሆነ ቪዲዮ upload እያደረኩ ላሳያችሁ። Next ካልነው በኋላ እዚህ ጋር description አለ። እዚህ description ላይ በጣም ወሳኝ የሆነ እንትን ረዥም format መጻፍ ይኖርባችኋል። ያ ማለት ምንድነው? ቪዲዮ loop ያደርጋል። ሰው ወደ ታች description እያነበበ በሄደ ቁጥር ቪዲዮዎቻችሁ ድጋሚ የመታየት ናቸዋል። አጭር ከሆነ በተለይ 10 20 ደቂቃ ከሆነ አንድ በጣም ረዥም text ከጻፋችሁ ያን ሰው እያነበበ መቼም 10 20 ደቂቃ I mean በ10 በ20 ሰከንድ ውስጥ አይጨርስም። ስለዚህ በጣም ብዙ እድል ስለሚሰጣችሁ በፍጥነት እንዲጨርስ ስለማይረዳው ረዥም ስለሚሆን content ኡ እሱም በስርዓት እያነበብ እስከሚሄድ ድረስ ስድስት ሰባት ጊዜ ያ ነገር ብዙ ጊዜ ይደጋገማል። ያ ማለት more ያ ሰው እንደወደደውና engagement እንዳለው algorithm ኡ train ስለሚያደርግ ወይም understand ስለሚያደርግ ቪዲዮዎቻችሁ በጣም push የመሆን እድል አላቸው። እዚህ ጋር description ላይ በጣም ወሳኙ part ደግሞ hashtag ያው እዚህ ጋር ትጠቀማላችሁ። ከዚህ በተጨማሪ በጣም ወሳኙ part mention ማድረግ ነው። So mention ስታደርጉ በጣም ወሳኙ part ሌላ ቪዲዮ add አድርጉት። ሰው ከማድረጋችሁ በላይ ደግሞ የእናንተ ቪዲዮ በጣም ወሳኝ የሚባሉትን add ማድረግ ነው። ለምሳሌ videos ውስጥ ገብታችሁ ከዚህ በፊት post ያደረጋችኋቸውን ቪዲዮዎች መላክ ይኖርባቸዋል ማለት በጣም ወሳኝ የሚባሉ ቪዲዮዎችን እዚህ ጋር add ማድረግ እንዲቀጥሉ። ለምሳሌ አሁን ይህን ቪዲዮ ማለት ነው።
You trying to stop?
Confirm ስታደርጉት እላይ ጋር ያስቀምጧል፣ ይታያችኋል። አልበትሮ ብሎ ያን ቪዲዮ description ኑ እያነበበ የሚሄደ ሰው ይህንን ቪዲዮ ቀጣይ እንዲያየው recommend ያደርገዋል። ስለዚህ ያ ማለት ያ ሰው continuously እንደሚሰራ algorithm ኡ train ያደርጋል። ሁለተኛ ነው ሰዎቹ ቀጥታ የእናንተ ከዚህ description ጋር የሚገናኝ ቀጥታ ቪዲዮ አግኝተው እሱን ቪዲዮ እንዲያዩት ይረዳቸዋል። ስለዚህ ስድስተኛው በጣም ወሳኙ part next ቪዲዮዎቻችሁን recommend ማድረግ ነው። አሁን ለምሳሌ የሆነ ቪዲዮ አስገብቼ ላሳያችሁ። So ይህን ቪዲዮ ከመረጣችሁት በኋላ እዚህ ጋር setting ውስጥ ትመጣላችሁ። Setting ላይ መታችሁ ለማን እንደሚለቀቅ ማወቅ አለባችሁ። Setting ላይ ሁሉም ሰው መለቀቁን check አድርጉ። ከዛ ደግሞ comment እና reuse content ኡ activate መሆኑን check አድርጉ። ምክንያቱም reuse content እና comment activate መሆኑ ብዙ engagement እንዲኖራችሁ ስለሚረዳ ማለት ነው።
ይሄኛው አንደኛው setting፣ ይህንን set አድርጉ። ከዛ በተጨማሪ caption ነው። እዚህ ጋር መታችሁ caption auto caption on አድርጉ። Caption የሚለውን ተጫኑት። Caption የሚለውን ከተጫናችሁ በኋላ auto caption generate ያደርግላችኋል ማለት ነው። ከዛ በተጨማሪ በጣም ወሳኝ የሚባለው part ቪዲዮ post ስታደርጉ ለምሳሌ
Will you try to stop?
አሁን post ስታደርጉ ይህን ቪዲዮ እዚህ ጋር more setting, more option ውስጥ ገብታችሁ እዚህ ጋር ቪዲዮአችሁ high quality መሆኑን on ማድረጋችሁን እንዳትረሱ። በጣም ወሳኝነት ስላለው እሱን on ማድረጋችሁን እንዳትረሱ፣ on አድርጉት። So በዚህ መሰረት setting ኦቻችሁ ማስተካከል ከቻላችሁ አሪፍ የሆነ engagement ይኖራችኋል ማለት ነው። ስለዚህ እነዚህ ቀላልና basic የሚባሉ setting ኦች ብቻ በማስተካከል በቀላሉ ቲክቶክ ላይ የምታገኙትን ገንዘብ፣ follower እንዲሁም ደግሞ view ማሳደግ ትችላላችሁ። I hope በዚህ ቪዲዮ enjoy እንዳደረጋችሁ ተስፋ አደርጋለሁ። በቀጣይ ቪዲዮ እንዴት አድርጋችሁ በ30 ቀን ውስጥ ማሳደግ እንደምትችሉ፣ 10,000 subscriber እንዲሁም ደግሞ follower እንዲሁም ደግሞ ከ100,000 በላይ እይታዎች ማግኘት እንደምትችሉ፣ እንዴት setup ማድረግ እንደምትችሉ፣ everything ከአንድ ቀን ከመጀመሪያ ቀን እስከ 30 ቀን ወይም ደግሞ ከ1 እስከ 30 ቀን እንዴት አድርጋችሁ ማሳደግ እንደምትችሉ challenge እንድሰራላችሁ የምትፈልጉ ሰዎች ካላችሁ @አልበትር የቴሌግራም channel join አድርጉ። እንዲሁም ደግሞ comment ላይ ገብታችሁ challenge ስራልን በሉ። እዚህ የቴሌግራም ቻናል ላይ everyday ምን ምን ማድረግ እንዳለባችሁ በነፃ post አደርግላችኋል። እዛ ጋር ገብታችሁ መማር ትችላላችሁ ማለት ነው። ስለዚህ @አልበትር21 የቴሌግራም channel join ማድረጋችሁን እንዳትረሱ።